ከትራምፕ አደገኛ የግድያ ሙከራ ጀርባ ያሉ ሚስጥሮች ሩሲያ ደርሼበታለሁ አለች። በባይደን ደጋፊዎች ነውጠኛውና ሞገደኛው ግለሰብ የሚባሉት የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከግድያ ሙከራ ለጥቂት እንደተረፉ እየተገለጸ ይገኛል። በዓለም ላይ በአነጋጋሪ ድርጊታቸው የሚታወቁት የቀድሞ የአሜሪካ ፕሬዝዳንት ትራምፕ የግድያ ሙከራ ከተደረገባቸው በኋላ አሜሪካ የስለላና የጥበቃ ስራዋን ማጠናከር ይኖርባታል እየተባለች ይገኛል። የአሜሪካ የስለላ ተቋም ደካማ እንደሆነ ማሳያ ነው የሚል መረጃም እየወጣ ይገኛል። በሌላ በኩል የአሜሪካ የስለላና የደህንነት ቡድን ደካማ ሆኖ ሳይሆን ከጀርባው ብዙ ሴራ ስላለው ነው የትራምፕን የግድያ ሙከራ ማስቆም ያልቻሉት የሚል እምነት ያላቸው ግለሰቦችም በአደባባይ እየተሰሙ ይገኛል። የሩሲያና የዩክሬንን ጦርነት አስቆመዋለሁ፣ የእስራኤል ሐማስን ጦርነት አስቆማለሁ፣ የፌስቡክ መስራች ማርክ ዙከርበርግን አስረዋለሁ፣ እንቅልፋሙን ባይደን በዝረራ አሸንፈዋለሁ በሚል ንግግራቸው በአሜሪካውያን ዘንድ የሚታወቁት ትራምፕ ያልታሰበ አደጋ ገጥሟቸው በምርጫ ቅስቀሳ ላይ እስከ ወዲያኛው ሊያሸልቡ ነበር። ሆኖም ግን በፈጣሪ ተአምር እንደተረፉ ራሳቸው ትራምፕ እየመሰከሩ ይገኛል። የማይታሰበውን ሞት ያስቀረው ፈጣሪ ብቻ ነው ያሉት ትራምፕ አሜሪካውያን የጽናትና ጥንካሬ ትክክለኛ ባህሪያቸውን ማሳየታቸውን እንዲቀጥሉ ጥሪ አቅርበዋል። ትራምፕ የግድያ ሙከራ ተሞክሮባቸው ወድቀው ከተነሱ በኋላ ታገሉ ታገሉ የሚል መፈክር አሰምተዋል። ይህ ትራምፕ ምን ያህል ጀብደኛና ቆራጥ እንዲሁም እጅ የማይሰጡ ጠንካራ ግለሰብ እንደሆኑ ትልቅ ማሳያ ነው እየተባለ ይገኛል። በአሜሪካ ፕሬዝዳንቶች ላይ ግድያ ሙከራ ሲካሄድ ይህ የመጀመሪያው አይደለም። ሰባት በሚሆኑ የአሜሪካ ፕሬዝዳንቶች ላይ ግድያ ሙከራ ተካሂዷል። በሁለት የአሜሪካ ፕሬዝዳንቶች ላይ ደግሞ ግድያ ተፈጽሟል። ትራምፕ ስምንተኛው የግድያ ሙከራ የተደረገባቸው የአሜሪካ ፕሬዝዳንት ሆነዋል። ከትራምፕ የግድያ ሙከራ በኋላ በርካታ መረጃዎች እየወጡ ይገኛል። የሩሲያ መንግስት በትራምፕ የግድያ ሙከራ ጉዳይ መግለጫ አውጥቷል። ሩሲያና ትራምፕ ይዋደዳሉ እየተባለ በአሜሪካ ፖለቲከኞች በተለይ በዴሞክራቲክ ፓርቲ ፖለቲከኞች ዘንድ ብዙ አሉባልታ ይወራል። የሩሲያ ቤተ መንግስት ክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ሞስኮ የባይደን አስተዳደር ትራምፕን ከምርጫ ፉክክር ውጭ ለማድረግ የግድያ ሙከራውን አድርጓል ብላ እንደማታምን ተናግረዋል። ይሁን እንጂ በፍርድ ቤቶች ጭምር እጩ ሆነው እንዳይቀርቡና ፖለቲካዊ ተቀባይነታቸው እንዲቀንስ የተሰሩ በርካታ ስራዎች የትራምፕን ሕይወት አደጋ ላይ እንደጣሉት ከውጭ ሆኖ ለሚታዘብ ሁሉ ግልጽ ነበር ብለዋል ፔስኮቭ። ሩሲያ ከውጭ ሆነን ስንታዘበው በፍርድ ቤት ሳይቀር በትራምፕ ላይ የሚካሄደው ማዋከብና የስም ማጥፋት ዘመቻ በትራምፕ ላይ ግድያ ሙከራ መደረጉን እነ ጆ ባይደንን እንድንጠረጥር ያደርገናል እያለች ነው። ፕሬዚዳንት ፑቲን ስለ ትራምፕ ሲናገሩ ትራምፕ ማለት የማይተነበዩና የማይገመቱ ግለሰብ ናቸው ማለታቸው ይታወሳል። በትራምፕ የግድያ ሙከራ ላይ ራሳቸው አሜሪካውያን ሴራ አለበት ብለው ያመኑ ይመስላል። አደገኛ የሆነ ፖለቲካዊ አካሄድ በአሜሪካ እንዳለ ማሳያ ነው የሚል ንግግር እያሰሙ ይገኛል። ይህ አደገኛ የሆነ ፖለቲካዊ አካሄድ አለ በአሜሪካ የሚል አስተያየት መሰማቱ በአሜሪካ ውስጥ ከፍተኛ አሻጥር እንዳለ ማሳያ ሳይሆን አይቀርም እየተባለ ይገኛል። በአሜሪካ ፖለቲካ ውስጥ አሻጥር እንዳለ ማሳያ ነው የተባለው የቢቢሲ ዘገባ እንዲህ የሚል ነው። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በምርጫ ቅስቀሳ ወቅት የተፈጸመባቸው የግድያ ሙከራ ህዳር 2017 ላይ የሚደረገውን የምርጫ ሂደት ከመቀየሩም በላይ የአገሪቱን ፖለቲካ እስከ ወዲያኛው የሚቀይር ክስተት ነው ተብሏል። የቢቢሲ የሰሜን አሜሪካ አርታኢ የሆነችው ሳራ ስሚዝ ዶናልድ ትራምፕ የግድያ ሙከራ ከተፈጸመባቸው በኋላ ፊታቸው ላይ ደም እየታየ በ Secret Service አባላት ተሸፍነው ከመድረክ ላይ እየወረዱ አይበገሬነታቸውን ለመግለጽ እጃቸውን ወደ ላይ አንስተው የሚታዩበት ምስል ለታሪክ ብቻ የሚቀመጥ ሳይሆን የአሜሪካን ፖለቲካ እስከ ወዲያኛው የሚቀይር ነው ትላለች። የሰሜን አሜሪካ ዘጋቢ አንቶኒ ዛከር ደግሞ የተተኮሰችው ጥይት ትራምፕን ጨርፋ ያለፈች ብቻ ብትሆንም የአገሪቱ ፖለቲካ አደገኛ ጅማሬ ልትሆን ግን ትችላለች ይላል። ኤፍቢአይ የት ነበር በትራምፕ ላይ ግድያ ሙከራ ሲታቀድ? ብዙዎች የአሜሪካ የውስጥ ደህንነት የስለላ ተቋም የሆነው ኤፍቢአይ በትራምፕ ላይ ግድያ ሙከራ ሲካሄድ ስራውን እንዳልሰራ ትልቅ ማሳያ ነው እያሉ ትችት እያቀረቡ ይገኛል። በትራምፕ ላይ ግድያ ሙከራ እቅድ እንዳለ ኤፍቢአይ የሰማው ነገር እንደሌለ እየተገለጸ ይገኛል። እንደውም ትራምፕ የምርጫ ቅስቀሳ እያካሄዱ ሳለ ጣራ ላይ ወጥቶ አንድ ወጣት ጥይት እየተኮሰ እንደተመለከተ የተገነዘበው አንድ በምርጫ ቅስቀሳው ላይ የተገኘ የአሜሪካ ዜጋ ነው ተብሏል። ይህ ግለሰብ ጥቆማ በመስጠቱ ትራምፕ ከግድያ እንዲተርፉ ምክንያት ሆኗል። የግድያ ሙከራ የሚያካሄደው ወጣት ጥይት ይዞ በትራምፕ ላይ ለመተኮስ እያደባ ሳለ እንኳን የአሜሪካ ወታደር ጠባቂዎችና የሀገር ውስጥ የስለላ ተቋም የሆነው ኤፍቢአይ ሊመለከቱት አልቻሉም። ይህም ነገሩ እንዴት ነው እያስባለ ይገኛል። ኤፍቢአይ እስካሁን ድረስ በዶናልድ ትራምፕ በተቀናበረው የግድያ ሙከራ ላይ በቂ የሆነ መረጃ የለኝም ብሏል። ፖሊስና የደህንነት መስሪያ ቤቶች በምርጫ ቅስቀሳ ላይ በነበሩት የቀድሞ ፕሬዝዳንት ላይ ግድያ ሙከራ ያደረገው ግለሰብ ማንነትን ለሕዝብ ካሳወቁ በኋላ ለድርጊቱ ምክንያት ምን እንደሆነ ምርመራ እያደረጉ ነው እየተባለ ይገኛል። ጉዳዩን በተለይ የያዘው የኤፍቢአይ ልዩ ቡድን አባል የሆኑት ኬቪን ሮይክ ከጥቃቱ በኋላ በሰጡት መግለጫ በአሁኑ ጊዜ ይህ ነው የምንለው የግድያ ሙከራ ምክንያት የለንም በማለት ምርመራው ወራትን ሊወስድ እንደሚችል አመልክተዋል። በዶናልድ ትራምፕ ላይ ግድያ ሙከራ ያደረገው ወጣት ማቲው ክሩክስ ይባላል። ይህ ወጣት በተደጋጋሚ የጦርነት ቪዲዮዎችን እንደሚመለከት ተገልጿል። ይህ ወጣት የ20 ዓመት ዕድሜ ላይ የሚገኝ የነበረ ሲሆን ከ2 ዓመት በፊት የሁለተኛ ደረጃ ትምህርቱን አጠናቋል ተብሏል። በትራምፕ ላይ ግድያ ሙከራ ካካሄደ በኋላ በአሜሪካ የደህንነት ኃይሎች የተገደለው ማቲው በሂሳብና በሳይንስ ትምህርት ሽልማትን ያገኘ ጎበዝ ተማሪ ነበር ተብሏል። ማቲው እስከሞተበት ዕለት ድረስ በአንድ ምግብ ዝግጅት ተቋም ውስጥ እንደሚሰራ ታውቋል። ወጣቱ ጥቃቱን በፈጸመበት ጊዜ Demolition Ranch የሚባለውና የጠመንጃና የውድመት የቪዲዮ ይዘቶች የሚቀርቡበት የዩቲዩብ ቻናል ከነቴራ ለብሶ እንደነበር ተዘግቧል። ቻናሉ በሚሊዮኖች የሚቆጠሩ ተከታዮች ያሉ ሲሆን የጦር መሳሪያዎችና የተለያዩ ፈንጆችን የሚመለከቱ ቪዲዮዎችን ያቀርባል። አሶሺየትድ ፕሬስ ስማቸውን ያልገለጹ የደህንነት ባለስልጣናትን ጠቅሶ እንደዘገበው ክሩክስ በዶናልድ ትራምፕ ላይ ጥቃት የፈጸመበትን የጦር መሳሪያ አባቱ ከ6 ወራት በፊት በህጋዊ መንገድ የገዙት ነው። የማቲው አባት በጉዳዩ ዙሪያ ምንም የሚያውቁት ነገር እንደሌለ ለአሜሪካ ሚዲያዎች ገልጸዋል። የግድያ ሙከራ የተካሄደባቸው ትራምፕ በአሁኑ ሰዓት በጥሩ ጤንነት ላይ እንደሚገኙ ተገልጿል። ዶናልድ ትራምፕም እኔ ከቆዳዬ ውጭ ሌላ ጉዳት አልደረሰብኝም ብለዋል። ዶናልድ ትራምፕ የግድያ ሙከራ በተካሄደባቸው በደቂቃዎች ውስጥ የቻይና ባለሀብቶች የትራምፕን በደም የተነከረ ምስል የያዘ ቲሸርት በኦንላይን ላይ መቸብቸባቸው ብዙዎችን ያስገረመ ሆኗል። ይህን ተከትሎ የቻይና ፍጥነት ለንግድ አስገራሚ ሆኗል እየተባለ ይገኛል። የቻይና ባለሀብቶች ተኩሱ የበለጠ ጠንካራ ያደርገኛል የሚል መልእክት ያዘለ አድርገው ለትራምፕ ደጋፊዎች ቲሸርቶችን አዘጋጅተው ሲሸጡ ተስተውሏል። የትራምፕ ደጋፊዎችም በብዛት ይህን ቲሸርት እየገዙ ነው ተብሏል። ለትራምፕ ጥሩ ዕድል እየተፈጠረላቸው ይሆን? ባይደን ባልታሰበ ሁኔታ የህዝብ ተቀባይነትን አጥተዋል። ዜሌንስኪን ፑቲን እያሉ፣ ካማላ ሃሪስን ትራምፕ እያሉ፣ ራሳቸውን የመጀመሪያዋ ጥቁር ሴት የአሜሪካ ፕሬዝዳንት ነኝ እያሉ ንግግር በማድረግ የአሜሪካን ህዝብና የዓለምን ህዝብ ግራ ያጋቡት የአሜሪካው ፕሬዝዳንት ጆሴፍ ባይደን የምርጫ ቅስቀሳውን እንዲያቋርጡ የአሜሪካ አብዛኛው ህዝብ ፍላጎት እየሆነ እንደሆነ እየተገለጸ ይገኛል። ይህ ደግሞ ለትራምፕ ጥሩ እድል ይፈጥርላቸዋል እየተባለ ነው። ባይደን ከቀናቶች በፊት ከጋዜጠኞች ለቀረበላቸው የመጀመሪያ ጥያቄ ምላሽ ሲሰጡ የገዛ ምክትላቸውን ካማላ ሃሪስን ምክትል ፕሬዝዳንት ትራምፕ ብለው ሲጠሩ በርካቶች በድንጋጤ ተመልክተዋቸዋል። ይህ የሆነው ከአንድ ሰዓት በፊት ከኔቶ አባላት ጋር ፕሮግራም የነበራቸው ባይደን የዩክሬኑ አቻቸው ቮሎዲሚር ዜሌንስኪን ፕሬዝዳንት ፑቲን ሲሉ አስተዋውቀው በስፍራው የነበረውን ታዳሚ ካስደነገጡ በኋላ ነው። ከዚህ ንግግራቸው በኋላ ግን ባይደን መጥፎ እድል እየጠበቃቸው እንዳለ ከአሜሪካ የሚወጡ መረጃዎች ያመለክታሉ። 67% የሚሆነው የአሜሪካ ህዝብ ጆ ባይደን የምርጫ ቅስቀሳቸውን ማቆም እንዳለባቸው ያምናል ተብሏል። ይህ አሃዝ የመጣው ደግሞ ዋሽንግተን ፖስት፣ ኤቢሲ ኒውስ እና ኢፕሶስ በጋራ ባካሄዱት የህዝብ መጠይቅ ላይ የተገኘ የዳሰሳ ጥናት ነው ተብሏል። እና ዋሽንግተን ፖስት ባቀረቡት የህዝብ መጠይቅ ላይ 56% የሚሆኑት የባይደን ፓርቲ ዴሞክራት ፓርቲ ደጋፊዎች ባይደን ለፕሬዝዳንታዊ ምርጫ እንዳይወዳደሩ ፍላጎት አላቸው ተብሏል። 42% የሚሆኑት የዴሞክራት ደጋፊዎች ደግሞ ባይደን የምርጫ ቅስቀሳውን እንዲቀጥሉ የሚፈልጉና ድጋሚ ባይደን የአሜሪካ ፕሬዝዳንት እንዲሆኑ የሚሹ ናቸው ተብሏል። የአሜሪካ ህዝብ በብዛት ባይደን የምርጫ ቅስቀሳ ላይ መሳተፍ የለባቸውም ብሎ ማመኑ ለፕሬዝዳንት ባይደን መጥፎ ሊባል የሚችል ዜና ነው። ይሁን እንጂ ባይደን ቁርጠኛ እንደሆኑ እየተናገሩ ይገኛል። ባይደን በምርጫ ቅስቀሳ ላይ እንዳይሳተፉ የአሜሪካ ህዝብ ፍላጎት ያሳየው ፕሬዝዳንት ባይደን በተደጋጋሚ በስህተት ንግግር ማድረጋቸውና የታዋቂ ሰዎችን ስም እያሳሳቱ በመጥራታቸው ነው እየተባለ ይገኛል። ከዚህ በፊት የግብፁን ፕሬዝዳንት አልሲሲን የሜክሲኮ ፕሬዝዳንት አልሲሲ ያሉት ባይደን አሁን ደግሞ ዜሌንስኪን ፑቲን ብለው እስከ መጥራት መድረሳቸው የብዙዎችን ትኩረት ስቧል። ባይደን እየሳቱ ስለሆነ መሪነታቸውን ቢያቆሙ መልካም ነው እየተባለ ይገኛል። ይሁን እንጂ ባይደን ስራ በደንብ መስራት እችላለሁ፣ ለምንድን ነው ስራ የማቆመው እያሉ ይገኛል። እንደ ቀድሞ መንቀሳቀስ አቅቶኝ ስራዬን መጨረስ ካልቻልኩ ነው እንደ በቃኝ ምልክት የሚሆነው ያሉት ባይደን ነገር ግን ምንም አይነት የድካም ምልክት አይታይብኝም ሲሉ ተናግረዋል። ባይደን ይህን ምርጫ እንደሚያሸንፉም በሙሉ እምነት እየተናገሩ ይገኛሉ። የዴሞክራት ፓርቲ ፖለቲከኞች ደግሞ ለባይደን ድጋፋችንን እንቀጥላለን፣ ሪፐብሊካኑ ትራምፕ አያሸንፍም እያሉ እየዛቱ ይገኛል። ይሁን እንጂ እስካሁን ድረስ ትራምፕ የተሻለ ድምፅ እንዳገኙና የማሸነፍ እድል የሚኖራቸው ዶናልድ ትራምፕ ሳይሆኑ አይቀርም እየተባለ ይገኛል። የአሜሪካ ፕሬዝዳንታዊ ምርጫ የፊታችን ህዳር ወር የሚካሄድ ይሆናል። የፊታችን ህዳር ወር ትራምፕ ያሸንፋሉ ወይስ ባይደን በድጋሚ ያሸንፋሉ? ወደፊት የምናየው ይሆናል።